26,658 የሚሆኑት ህጻናቶች ለከፋ የዕለት ደራሽ ምግብ እጥረት የተጋለጡና በተቅማጥ በተለያዩ ከዚህ ከምግብ እጥረት ሳቢያ ተያይዞ ለሚመጡ በሽታዎችና የተጋለጡ ናቸው። በዚህ ስቃይ ውስጥ የሚገኝ ህብረተሰብ ነው አሁን ያለን እና ይህን ነው እንግዲህ ልንደርስለት ይገባል ብለን የምናስበው። እንደው በጥቅሉ ብናየው even የተወለዱት ህጻናቶች እኮ ራሳቸው በከፍተኛ የመቀንጨር አደጋ ውስጥ እንዳሉ ነው የምናየው። ከ40% በላይ የሚሆነው የቀነጨሩ ህጻናቶች ናቸው። ወደ 15% የሚሆኑት በጣም የጫጩና እድገታቸው የተገታ ህጻናቶች ናቸው ያሉት። 20% የሚሆኑ ከክብደት በታች የሆኑ ለተለያየ የጤና ችግር ከምግብ ጋር እጥረት ጋር በተያያዘ ለጤና ችግር የተጋለጡ ናቸው። ይሄ ትውልድ ነው እንግዲህ እንዲህ አይነት ትውልድ ነው አሁን እንግዲህ የትውልድ ይተካል ብለን የምንጠብቀው። ይሄ ትውልድ ነው እየረገፈ ያለ ይሄ ትውልድ ነው እና የትውልድ ሽግግሩ ራሱ በእንዲህ አይነት አስከፊና አሳዛኝ ሁኔታ ውስጥ እየወደቀ ነው ያለው እና ከዚህ አንጻር ነው ችግሩ እየከፋ ነው ብለን የምንለው። ከዚህ ጋር ተያይዘው እንደው ለመጥቀስ ያክል ትንሽ ጊዜ
ሁሉንም እንግዲህ በሚቻለው አቅም እኛ ገንዘቡን ሳንሆን እንፈልገው በቦታው ድረስ እኛ ሀገር በቀላለን። ለምን ሌላው ቢሄድ ለምሳሌ ዩኤስኤድ ቢሄድ ላሊበላ ከተማ ላይ ብቻ አስቀምጦት ሊሄድ ይችላል። የኛው ከዛ መጥቶ ያ ህዝብ የሚወስድበት አቅም የለውም፣ መራመድ የሚችልበት የለም። ሀገር በቀሉ ግን በቦታው ድረስ በባጃጅም በአህያም በበቅሎም በመኪናም በቦታው ባለበት ቦታው ድረስ የሚቻለውን ያህል ከፍተኛ እርዳታ እያደረገ ነው። ይሄ እንግዲህ የአጭሩ ጊዜ ነው። እንግዲህ ሁሉንም በተቻለ መጠን ስለዚህ ነው እዚህ ሚዲያ ላይ እናንተ እናስቸግረን ወጥተን እባካችሁ እርዱ፣ የምትችሉትን በሙሉ እባካችሁ ብለን የምንለው። በወሎ ቤተ አማራ አገር ቤት account አለ። በሚቻለው በማንኛውንም ነገር መረጃ የፎቶግራፍም ሆነ distribute የተደረገበትን የተገዛበትን ግዥም ራሱ በሙሉ መረጃዎችን በደንብ አድርገን አስደግፈን እናቀርባለን። የሚችል በሙሉ እንዲረዳን የሚለው የመጀመሪያው ዙር። ሁለተኛው ዙር ደግሞ እንግዲህ ባለሙያዎችን አሳትፈን አሁን የደረሰን በአጭር ጊዜ ስለሆነ የመጀመሪያው ሩጫችን ያደረግነው በምናውቃቸውና በምንችለው አቅም ያሉትን ለመዳረስ ሞክረናል። ለምሳሌ ቅድም እንደጠቀስኩት የአማራ ክፍላት ሀገራትን እንዴት ነው ይሄ ነገር በወሎ ብቻ የሚያበቃ አይደለም። ስለዚህ በጋራ ሆነን ይህን ነገር በጋራ መወጣት አለብን ብለን ስናነጋግራቸው ወንድሞቻችን ወገኖቻችን እግዚአብሔር ይስጣቸው በደስታ ነው የተቀበሉት። ሌሎችንም እንደዚሁ እህታችን ፀሐይ ያለች ከዲሲ የምትችለውን አብዛኛው communication ከእሷ ጋር ነው። በምትችለው ከእስራኤል ሀገር ካሉትም አረብ ሀገር ካሉትም ከዚህ በፊት ረድታን የነበረች ወገኔ እያለሁ ወገኔ አይራብም በሚል እነሱ ሁሉ በሚቻለው ለመድረስና መጀመሪያ በምናውቃቸው ድርጅቶች ለመድረስ ሞክረናል። ሌላም ቅድም እንደገለጽኩት የዓለም አቀፍ እርዳታ ድርጅቶችን እንደነ ዩኤስኤድ ሌሎችንም ለማግኘት ከኛ ጋር አብራ የምትሰራ ፕሮፌሰር መቅደስ እነሱን ደግሞ ለእሷ እንደዚሁ አድርገን በምንችለው እያንዳንዱ የየራሱ ስራ ድርሻ ተሰጥቶት በሚቻለው reach out ለማድረግ።
ይሄ እከሌ እከሌ ሳይባል ማንኛውም ግብረሰናይ እንደ አገርም እንደ ዜጋም የሚፈታኝ የሆነ ጉዳይ ነው የመጣው። ይሄ ከ66ቱ ድርቅ ጋር የተያያዘ ተመሳሳይነት ያለው ነው። ሚዲያ ስላልገባ ስላልዘገበው ይሆናል እንጂ አስከፊነቱ በዛው ልክ ነው። ህዝቡ ላይ የፈጠረውም የስነ ልቦና ጫናም እንደዛው ነው እና ይህን ሁሉም ሊያውቀው ይገባል ብለን እናስባለን። ከዚህ አንጻር ከተለያዩ ድርጅቶች ጋር ግንኙነት እያደረግን ያለ ነው። ሁሉም በየአቅሙ ድጋፍ እያደረገ ያለበት ሁኔታ አለ። ድጋፍ ለማሰባሰብ ጥረት እያደረጉም ያሉ ትንንሽ ስብስቦችም ማህበራቶችም እንዳሉ እናውቃለን። እነሱ እንዲበራቱ በዛው እንዲቀጥሉ እንፈልጋለን። እኛ ገንዘብ ምናምን ሰብስበው ለእኛ እንዲሰጡን አለ የምንፈልገው። ባላቸው በሚያምኑትና በራሳቸው የአሰራር ስልት፣ በራሳቸው አደረጃጀትና በራሳቸው አቋም አሰባስበው ምን ብለው ግን መሬት ላይ ተደራሽ ሲሆን መሬት ላይ ያለው ወጥ በሆነ መንገድ ለህዝቡ እንዲደርስ፣ resource ም እንዳይባክን፣ መድረስ ያለበት ህዝብ ሳይደርስ ቀርቶ ደግሞ በሞት እንዳንቀደምና እንዳንነጠቅ at least resource ኡንም evenly distribute በማድረግ በኩል።
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ጉዳይ እንድንወያይ በተለይም በሰሜን ወሎ ቡግናና በሰቆጣና አካባቢው ሰው ሰራሽ ረሃብ አደጋ በወገኖቻችን ላይ ከፍተኛ ችግር እያደረሰ ነው። ከዚህ ቀደም የተለያዩ ፕሮግራሞችን ይህንኑ መሰረት አድርገን ተወያይተናል። ዛሬ ደግሞ በተለይም የቤተ አማራ ወሎ ዓለም አቀፍ መረዳጃ፣ የወሎ መረዳጃ ማህበርና የወሎ ዓለም አቀፍ ወይዘሮ ስህን ወዳጆች ማህበር በጋራ ከሌሎች ወገኖች ጋር በመተባበር በሰሜን ወሎ ቡግናና በሰቆጣ አካባቢ የደረሰውን የድርቅ አደጋ ምክንያት በማድረግ የዜጎችን ሕይወት ለመታደግ እያደረጓቸው ያሉ ጥረቶች አሉ። እነዚህን ጥረቶች በተመለከተ አቶ ሙሉጌታ ገብረ ማርያም አበራ ከዚህ ከላስ ቬጋስ፣ አቶ ተፈሪ አበጋዝ ፋሪስ ከጀርመን አግኝቻቸዋለሁ። ባደረጉት ጥረትና ወደፊትም ሊያደርጓቸው ባሰቧቸው እንቅስቃሴዎች ውስጥ እንድንወያይ ጋብዘናል። እንግዲህ ለህብር ሬዲዮ ቤተሰቦችም አድማጮችም አዲስ አይደለም፣ ይሄ ሁለተኛ ጊዜ ሲቀርቡ ነው። ከዚህ ቀደም እንደዚሁ በተመሳሳይ በሰሜን ወሎ አካባቢ የተፈናቃዮችን ለመርዳት ያደረጓቸውን ጥረቶችና እርዳታውን ከሰበሰቡ በኋላም ካደረሱ በኋላ እንደዚሁ እርዳታውን መሰረት አድርገው ለማን ምን እንደሰጡ በሪፖርት በደንብ በተደገፈ መንገድ መግለጻቸው ይታወሳል። ዛሬም ባለው ወቅታዊ ሁኔታና የችግሩን ደረጃ በተመለከተ ምን አስተዋጽኦ እንዳደረጉ እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ አቶ ሙሉጌታ ገብረ ማርያም አበራ፣ እንግዲህ ከዚሁ ከላስ ቬጋስ እንኳን በድጋሚ በዚሁ ለወገናችሁ ባደረጋችሁት አስተዋጽኦ ጉዳይ ለመነጋገር አበቃን። እንኳን ደህና መጡ።
ጤና ይስጥልኝ ሀብቴ። ይህንን ለሰው እንግዲህ ሶስቱ ድርጅት ከዚህ በፊትም ስንጀምርም ስንጨርስም ሪፖርት ስናቀርብም እጅግ ስለረዳን ቤተ አማራ ወሎ ዓለም አቀፍ ወሎ መረዳጃ ማህበር፣ ወይዘሮ ስሂን ወዳጆች ዓለም አቀፍ ወዳጆች ማህበር እኔም በጋራ ባለፈው ስለሰጠንም የከበረ ምስጋና እናቀርባለን። አሁንም የከበረ ምስጋና እናቀርባለን።
ከልብ አመሰግናለሁ አቶ ተፈሪ አበጋዝ ፋሪስ ከጀርመን እንኳን ደህና መጡ።
ይስጥልን ሀብታሙ፣ እጅግ በጣም እናመሰግናለን። ሁለተኛ እድል ስለሰጠህን የሚዲያችሁ የሚያደርገውን ሽፋን ለህዝብ ድምጽ ለመሆን የምታደርጉትን ጥረት ሁሉ እጅግ በጣም እናደንቃለን፣ እንከታተላለንም። እስካሁን ባደረጋችኋቸው ሁሉ እንደመማለን። እግዚአብሔር ያክብርልን፣ ኑሩልን፣ እግዚአብሔር ይስጥልን፣ ሚዲያውንም ያስፋልን እንላለን። በጣም እናመሰግናለን።
አሜን፣ እናመሰግናለን። እንግዲህ በዚህ ረገድ ከዚህ ቀደም ጥረት የሚያደርጉ ወገኖችን እዛም በጀርመን አካባቢ እንዲሁ የተወሰኑ የአማራ ማህበራትም ያደረጓቸውን አስተዋጽኦዎች እነ ወንፈል ያደረጓቸውን ጥረቶች ከዚህ ቀደም ገልጸናል። ወደፊትም በሌሎች አካባቢ በተደራጀ መንገድ አሁን ከነዚህ ማህበራት ጋርም አብራችሁ ለመስራት የምትፈልጉ ወገኖች የምታደርጓቸውን አስተዋጽኦዎች ሁልጊዜም በራችን ክፍት ነው። ይህንን ለመግለጽ ለማለት ነው። አቶ ሙሉጌታ፣ እስቲ እንደው በሰሜን ወሎ ቡግና ብቻ እንኳን ያለው ችግር ከ120 ሺህ በላይ ወገኖች ጉዳት እየደረሰባቸው ህጻናትና ሴቶች፣ እናቶች በረሃብ ሳቢያ ህይወታቸው እያለፈና እጅግ የሚያሰቅቁ ነገሮችን እያየን የነበረበት ሂደት አለ። ከዛ በኋላ እንግዲህ እናንተም ጥረት ለማድረግ እየተንቀሳቀሳችሁ ነው። የቤተ አማራ ወሎ ዓለም አቀፍ መረዳጃ የወሎ መረዳጃ ማህበርና የወይዘሮ ዓለም አቀፍ የወሎ ዓለም አቀፍ ወይዘሮ ስህን ወዳጆች ማህበር በጋራ ከሌሎች ወገኖች ጋር ተባብራችሁ በአሁኑ ወቅት ምን አስተዋጽኦ እያደረጋችሁ ነው? በየትኛው በየትኛው አካባቢ ነው ለመንቀሳቀስና ድጋፍ ለማድረግ እየሞከራችሁ ያላችሁት?
እጅግ በጣም አድርጌ አመሰግናለሁ ሀብቴሽ። እንግዲህ ያው እኛ ይህንን ነገር የሰማነው ወደ December 20 አካባቢ ነው። Right away ያው December 20 እንደሰማን ቀጥታ እዚህ ቬጋስ ላሉንም በ Europe ም ላሉት በማንኛውም በኩል ያሉት ያው በሶስቱ አባል ለሆኑት እባካችሁ የእርዳታ እጃችሁን ዘርጉ። በጣም አስከፊ ነው። ቁጥሩ እጅግ በጣም ነው። ምስሉ የደረሰልን ቀጥታ ከዛው ነው። እኛ ከየትም አላመጣንም። ቀጥታ ከዛው እኛ ጋር የሚሰሩ ወሎ ቤተ አማራ ኢትዮጵያ ውስጥ ያለ አገር በቀል እርዳታ ድርጅት እነሱ በግንባር ሄደው ቦታውን አይተው የሰጡንን መረጃዎች ይዘን ቀጥታ ወደ ህዝባችን ቀረበን። ባካችሁ ይሄ በጣም አስቸጋሪ ነገር ነው። የሰው ልጅ ህይወት እየጠፋ ነው። ጦርነት ሌላ ነው። እኛ ግን ከጦርነት ውጭ ሆነን ህዝባችንን እንርዳ በማለት ወዲያውኑ በማስተባበር የመጀመሪያ ጊዜ የመጀመሪያውን ዙር ከካናዳ ያሉ ወገኖቻችን ኤክናስ የሚባሉት ወደ 2.4 ሚሊዮን ብር ለቤተ አማራ ወሎ በመስጠት የመጀመሪያውን ቡግና አውራጃ ሄደው ያለውን ላስታ አውራጃ ሄደው ቡግና ላይ ያለውን የመጀመሪያውን እርዳታ አድርሰው መጡ። በሁለተኛ ዙር ደግሞ እኛ እዚህ ያለነው አሰባስበን ከቬጋስ እንደዚሁ ወደ $5,000 አካባቢ በመሰብሰብ ቤተ አማራ ወሎ ካለን ካዝና ውስጥ እንደዛ አንድ $10,000 በማድረግ እንደገና ወንፈል በጎ አድራጎት ድርጅት አንድ $10,000 ሰጠን። በእነዚህ ነገሮች የሁለተኛውን ዙር አዘጋጅተን ዋግ ህምራ ላይ አስከተማና ጋዚብላ ላይ እና አስከተማ ሄደው ወደ 220 ኩንታል አድርሰው ከዛ በመመለስ እንደገና ወደ ላስታ ቡግና ሄደው ለሁለተኛ ዙር ቅዱስ ሀርቤ ቆራ ቀበሌ በምትባለው ቦታ ላይ ወደ 230 ኩንታል ለ460 አባወራዎች አድርሰው እነዚህን ነገሮች እየሰራን እያለን በተጨማሪም ይሄ ነገር በእኛ ብቻ እንትን የሚል ስላልሆነ ይህንን ነገር ብቻችንን የምንጋፋውና በሀገሪቱ ላይ ያለው አብዛኛውን በወሎ ላይ ያለው በጦርነት የተጎዳ ስለሆነ በአንዴም በሁለቴም በሶስቴም የተጎዳ ስለሆነ ይህንን ነገር በጋራ መወጣት አለብን በማለት ከአማራ ድርጅቶች ካሉ ከክፍለ ሀገራት፣ ከሸዋ፣ ከጎጃም፣ ከበጌምድር ከነሱ ጋር እባካችሁ እርዱን በማለት ይህንን በማስተባበር አብረን ስብሰባ አድርገን እነሱም ወደ አንድ መተን እንግዲህ የመጀመሪያ ወገን ለወገን መቼም ደራሽ ምንጊዜም ተወላጅ ነው። ሁለተኛ ደግሞ ወገኖቻችንን ጠየቅናቸው እንደ አማራነት በአንድ ላይ እንዲቆሙ ከኛ ጋርና እርዳታ እጃቸውን እንዲለግሱልን ጠየቅናቸው። እነሱም እግዚአብሔር ይስጣቸው በጋራ ከጎናችሁ እንቆማለን ብለው በጋራ ተሰባስበን በሚቀጥሉት ላይ እንግዲህ በጋራ በሰፊው እንቀርባለን እና እነዚህን አስከፊ ቦታዎች ላይ በበቅሎም በባጃጅም መኪና በሚገባበትም ሁሉ በመሄድ የሚቻለውን ያህል ያው እርዳታውን ጀምረነዋል። ነገር ግን ያው እርዳታችን ገና አልቆመም። በርካታ ህዝብ ነው። GoFundMe ም ከፍተናል። ማንኛውም ሰው መርዳት የሚችለው በዜልም በፔፓልም በጎፈንድሚም በእነዚህ አካውንቶች እርዳታቸው እንዲያደርጉልን ያው በዚሁ ስራ ላይ ነው እያስተባበርን ያለ ነው።
ከልብ አመሰግናለሁ አቶ ተፈሪ አበጋዝ ፋሪስ። እንግዲህ የችግሩ ደረጃ በተለያየ ጊዜ የተለያዩ መረጃዎች ይወጣሉ። የአካባቢ ባለስልጣናት የሚሰጧቸው ማስተባበያዎች አሉ። በተጨባጭ ግን እንግዲህ ከሰሜን ቡግና እንኳን በሰሜን ወሎ ቡግና አካባቢ እንኳን ከ120 ሺህ በላይ ወገን ነው ለአስከፊ የእርዳታ ችግር የተጋለጠውና ረሃቡና ያለው ችግር የችግሩ ደረጃ ምን ይመስላል በእናንተ ግምገማ ካላችሁ መረጃ?
እሺ፣ አመሰግናለሁ ሀብታሙ። እንዳልከው ልክ ነው። የችግሩ ስፋት እጅግ በጣም የሚዘገንን ነው፣ ለመገመትም የሚከብድ ነው። ግን ይሄ ታፍኖ የኖረና የቆየ የተደጋገመና የተደራረበ ሰው ሰራሹም የተፈጥሮ አደጋ አንድ ጋር ተደራርቦ ህዝቡን በዚህ ከፍተኛ መጠን ለችግር ተጋላጭ አድርጎታል እና ህልውናውም አሳሳቢ ሁኔታ ውስጥ እንደወደቀ እናውቃለን። ይሄ በመቶ ሺህ የሚቆጠር ህዝብ ነው። ልክ ነህ። እንደ አሁን እኛ ባለን መረጃ እንኳን ሌላውን እንተውና እንደው ከለከለ የሚለውን ነገር እንተውና የወልዲያ ዩኒቨርሲቲ ያጠናው ይሄ ከፍተኛ ትምህርት ተቋም ባለሙያዎች ያጠኑትን data እንኳን እንደመነሻ አድርገን ራሱን በየወረዳው ያሉ የጤና ተቋማት ያወጧቸው data ዎች አሉ። እነሱም መነሻ አድርገን በዛ እንኳን መተማመን እንችላለን ብለን እናስባለን። እሱም መነሻ አድርገን ሌላውን ትልቁን ቁጥር እንተውና በዛ ግምት ብንወስድ አሁን በአይና ቡግና አካባቢ በቡግና ወረዳ ላይ ያለው በጣም ከፍተኛ ቁጥር ነው። እጅግ በጣም ከ101,340 ሰው በላይ አሁን በጣም አስቸኳይ ድጋፍ እርዳታ የሚፈልግ ነው። ከ total የወረዳው ህዝብ ግን 80,000 አካባቢ ደግሞ እጅግ በጣም የከፋ ሁኔታ ውስጥ የዕለት ጉርስ የሌለው የዕለት ደራሽ ምግብ ድጋፍ የሚፈልግ ነው። አሁንም በቡግና 12,525 አካባቢ የሚደርሱ ህጻናቶች እንደዚሁ በአስከፊ ረሃብ ውስጥ ያሉ ሲሆን ከ total እንትኑ 10 ሺዎቹ ያው በጣም በአስከፊ ሁኔታ ላይ 10,551 የሚደርሱት በአስከፊ የሆነ የረሃብ ጠኔ የሚንገላቱ ናቸው። ለሞት የተጋለጡ እና በሞትና በመኖር መካከል ላይ እንኳ በሺዎች የሚቆጠሩ ናቸው ያለው። ወደ 1153 የሚሆኑት ህጻናት አሁን የዕለት ሞታቸው እየተጠበቀ ያሉ ናቸው ማለት ነው። አካላቸው፣ ቆዳቸው ያሸበሸበ፣ ጭንቅላታቸው ያበጠ፣ ሆዳቸው ያበጠ፣ ምግብ እንኳን መውሰድ የማይችሉ አቅማቸው የደከመ በጠኔ ውስጥ ያሉ ናቸው እና እንዲህ አይነት የሚዘገንን አይነት ቁጥር ነው የምናየው የምንሰማው። ይሄ በፎቶግራፍ የተደገፈ በቪዲዮም አለን፣ በሁሉም በ data ም የተያዘ ሰነድ ነው እና ይሄ ራሱ የመንግስትም አካል የሚያውቀውና ያመነው ነው ማለት ነው። ከዛ ባለፈ እንደው ከዚህ ጋር ተያይዞ ማንሳት ያለብን ሞት አለ፣ እየሞቱ ናቸው። የሰው ልጅ አሁን መሞት በማይገባበት በዚህ ዘመን በረሃብ ምክንያት የሰው ልጅ መሞት የለበትም ብለው ዓለም አቀፍ declaration እንኳ አውጀው ባለበት በዚህ ወቅት በዚህ በ21ኛው ክፍለ ዘመን መጨረሻ ማክተሚያ አካባቢ ላይ ነው ያለ ነው። አስበው እንግዲህ በረሃብ ሰው እያለቀ ነው። 15 የሚሆኑ እናቶች በቡግና ብቻ እንደሞቱ በረሃብ ይታወቃል። ስማቸውን ቦታቸውን ገልጾ መናገር ይቻላል። ህፃናትም እንደዚሁ በዚህ ቁጥር እንደረገፉ ነው የሚያሳየው እና እንዲህ አይነት የሚዘገንን ነገር ነው የሚታየው። ከዚህ ባለፈ በዋግምራ ያለውም ተመሳሳይ ነው። ይሄ አካባቢ adjacent ነው በጂኦግራፊውም በ climate ኡም በህዝቡ አኗኗርም ሁኔታ በ productivity ውም ለድርቅ ዝናብ አጠር ነው በተፈጥሮ ድርቅ ተጋላጭነቱም ተመሳሳይ ነው። ዕጣ ፈንታ አንድ አይነት ነው። አንዱን ከአንዱ መለየት በጣም አስቸጋሪ ነው። ምናልባት የአይና ቡግና ለብቻው ትንሽ ፈንጠር ብሎ የሚዲያ ሰዎች ገብተው ስላሳዩን እንደ ናሙና ስላሳዩን ነው እንጂ ሌላውም ጋር ያለው ጣርና ጩኸት፣ ሰቆቃና ሞት በዛው ልክ የሚዘገንን ነው። በዋግምራ እንደው ለናሙና ያክል ጋዝ ጊብላን ብንወስድ በጋዝ ጊብላ ከሚገኘው ከ300,000 በላይ ሰው አለ እና ከዛው ከ302,953 ሰው መካከል 106,601 የሚሆነው ቁጥር የዕለት ደራሽ ምግብ የሌለው ከሞት ጋር እየተተናነቀ ከጠኔ ጋር እየተናነቀ ያለ ህዝብ ነው። አስቡት፣ 26,658 የሚሆኑ ህጻናቶች ለከፋ የዕለት ደራሽ ምግብ እጥረት የተጋለጡና በተቅማጥ በተለያዩ ከዚህ ከምግብ እጥረት ሳቢያ ተያይዞ ለሚመጡ በሽታዎችና የተጋለጡ ናቸው። በዚህ ስቃይ ውስጥ የሚገኝ ህብረተሰብ ነው አሁን ያለን እና ይህን ነው እንግዲህ ልንደርስለት ይገባል ብለን የምናስበው። እንደው በጥቅሉ ብናየው even የተወለዱት ህጻናቶች እኮ ራሳቸው በከፍተኛ የመቀንጨር አደጋ ውስጥ እንዳሉ ነው የምናየው። ከ40% በላይ የሚሆነው የቀነጨሩ ህጻናቶች ናቸው። ወደ 15% የሚሆኑት በጣም የጫጩና እድገታቸው የተገታ ህጻናቶች ናቸው ያሉት። 20% የሚሆኑ ከክብደት በታች የሆኑ ለተለያየ የጤና ችግር ከምግብ ጋር እጥረት ጋር በተያያዘ ለጤና ችግር የተጋለጡ ናቸው። ይሄ ትውልድ ነው እንግዲህ እንዲህ አይነት ትውልድ ነው አሁን እንግዲህ የትውልድ ይተካል ብለን የምንጠብቀው። ይሄ ትውልድ ነው እየረገፈ ያለ ይሄ ትውልድ ነው እና የትውልድ ሽግግሩ ራሱ በእንዲህ አይነት አስከፊና አሳዛኝ ሁኔታ ውስጥ እየወደቀ ነው ያለው እና ከዚህ አንጻር ነው ችግሩ እየከፋ ነው ብለን የምንለው። ከዚህ ጋር ተያይዘው እንደው ለመጥቀስ ያክል ትንሽ ጊዜ ከሰጠኸኝ ወደ 42% በላይ የሚሆነው በወባ በሽታ እየተጠቃ ያለ ህዝብ ነው። የመድኃኒት አቅርቦት የለም፣ ሕክምና የለም፣ ምንም አይነት አገልግሎት ተቋማት ሁሉ መስጠት የሚችሉትን አገልግሎት የሚሰጡበት ደረጃ ላይ አይደለም ያለው። ብዙዎቹ ፈርሰዋል። ሌላው የመድኃኒት እንትን የለውም። በጦርነት ቀጠና ነው። መንግስት የማይደርስበት አካባቢ ነው በአብዛኛው። መንግስት ቢደርስም ደግሞ እነዚህ አስፈላጊ ግብአቶች እየቀረቡ ያለበት ሁኔታ አይደለም ያለው እና ወደ 42% የሚሆነው በአስከፊ የእከክ በሽታ እየተጎዳ ያለ ነው። ከ50% በላይ የሚሆኑ ህጻናቶች በተቅማጥ እየተሰቃዩ ነው ያሉት። 75% የሚሆን የንጹህ ውሃ እጥረት፣ ውሃ ወለድ በሽታ ህዝቡን እያሰቃየው ነው ያለው እና አጠቃላይ እንደ 67% የሚሆነው ህዝብ በጤና ጉዳይ እንኳ በተያያዥ በሆኑ ጉዳዮች ላይም እየረገፈ ያለበት ሁኔታ ነው ያለው እና የረሃቡ መጠን በዚህ ልክ የከፋ ነው፣ በዚህ ልክ ዘግናኝ ነው። እንደው ለማሳጠር ያክል ነው እንጂ በዝርዝር መግባት ይቻላል። ምናልባት አስፈላጊ የሆነውን ድጋፍ በተመለከተ በሌላው ጥያቄ ላይ ነው እመለስበታለሁ ብዬ ነው። አመሰግናለሁ።
ከልብ አመሰግናለሁ። እንግዲህ ይታወቃል ሀገራችን ረሃብና ጦርነት አንዱ የኢትዮጵያ ትልቁን ክፍል የሚይዘው ታሪክ ነው። ነገር ግን ከዚህ ቀደም የነበሩት ረሃቦችን ተከትሎ የተለያዩ ዓለም አቀፍ ረድኤት ድርጅቶች የጦርነት ቀጠና በነበረበት ወቅት እንግዲህ ሻዕቢያም ወያኔ የሚዋጉ በነበረበት ዘመን እንኳን ወደ ትግራይም አማራ ክልል አካባቢ የነበሩ የእነሱን እንቅስቃሴ ተከትሎ የሚቆጣጠሯቸው በነበሩ እንኳን እርዳታ ድርጅቶች በነጻነት እንዲንቀሳቀሱ ተደርጎ ብዙ ህይወት ለማዳን የተቻለበት የሰፈራና ሌሎችም ፕሮግራሞች ዛሬ በማንነት ሳቢያ ዜጎች እንደዚህ የሚገደሉበት ምክንያት አንዱ እሱ የሆነበትን ሁሉ ችግሮችን ለመቅረፍ የሚደረጉ እንቅስቃሴዎች አሉ። አሁን ግን ሰው ሰራሽ ረሃብ ጭምር ነው። እንግዲህ ከተፈጥሮ በተጨማሪ አርሶ አደሮች ያረሱትን ሰብል እየወደመ ነው። በዚህ በጦርነት ሳቢያ በጠላትነት ክምር እየተቃጠለ ያለበት ሂደት አለና ምናልባት አቶ ሙሉጌታ ያለው የችግሩ ደረጃ አሁን እያደረጋችሁ ያለው አስተዋጽኦ አለ። እነዚህ ማህበራት በጋራ ቆማችሁ ከሌሎችም ጋር ተባብራችሁ ቀደም ሲል ጠቅሰዋል። እንግዲህ እዚህም አካባቢ የሚገኙ ተወላጆች እዛ ያላችሁበት ያቋቋማችኋቸው ማህበራት እነወንፈል ጭምር አብራችሁ ቆማችሁ እንግዲህ የተወሰነ ጥረት ነው እየተደረገ ያለው። የችግሩ ደረጃ ደግሞ ከፍ ያለ ነውና ወደፊት ምን ለማድረግ አስባችኋል? እንደተባለው ነው በጦርነቱ ሳቢያ ወይ የጤና ጣቢያዎች ወይ ተዘርፈዋል ወይ ወድመዋል። በየቀኑ ልብ የሚሰብር ዜና የምንናገረው ነገር ነውና ከዚህ ችግር ለመውጣት እናንተ የጀመራችሁትን ጥረት ለማገዝ ሌሎችም በማህበራት ደረጃ የተደራጁ በተለያየ መንገድ የተቋቋሙ እናንተ ጋር እንዴት አብረው መቆም ይችላሉ? ምክንያቱም ሁሉም በየአቅጣጫው ከሚል እንዲህ ሰብሰብ ባለ መንገድ በተደራጀ መንገድ መሬት ላይ ግንኙነት ፈጥራችሁ እርዳታውን ለማድረስ እየሞከራችሁ ነውና እያደረጋችሁ ያለው ጥረትና ምናልባት ከችግሩ አኳያ አሁን ያላችሁ አቅም ሌሎች ከእናንተ ጋር እንዲቆሙ የምታደርጉት ጥረት አለ ወይ?
በጣም ጥሩ አመሰግናለሁ ሀብቶች። አዎ እንግዲህ ይህንኑ ነው እኛ ሁላችንም በአንድ ሆነን አንድ ቀዳዳ መድፈን እንችላለን። አንድ ብቻችንን ግን እንደጀመርነው እንዳየነው አንዲት የቆርቆሮ ቀዳዳ እንደ መድፈን ያህል ነው ያለው ነገርና ስለዚህ ይህንን ነገር በስፋት አይተነው በስፋት ተመልክተነው ለዚህ ነው ክፍለ ሀገራትን የአማራ እንደ ዜጋ እንደ አማራ ተወላጅነትን በጌምድርን፣ ጎጃምን፣ ሸዋን፣ ወሎን በጋራ ተሰብስበን ይሄ ነገር የጋራ ስራ ነው፣ የጋራ አስከፊ ጉዳይ ነው፣ ስለዚህ ልንደርስ ይገባል በማለት እነሱም እግዚአብሔር ይስጣቸው ሁሉም ተስማምተናል። ወደፊት ያሰብነው እንግዲህ ከነሱ ጋር ሆነን በጋራ በቴሌቶንም አዘጋጅተን ባሉት ሚዲያዎችም ተጠቅመን ትልቅ የገቢ ማሰባሰቢያ እንደምናደርግ አንዱ ይሄ እቅዳችን ነው። ሌላው ቅድም ሳልጠቅስ ያለፍኩት ከእስራኤል ሀገር ያሉ ወገኖቻችን እንደዚሁ እነሱም ታጠቅ አማራ ማህበር የሚል 1.2 ሚሊዮን ረድተውን እነሱም ሰጥተውን ይሄንንም አብሮ እነዚህ ቦታዎች ላይ ተደራሽ እንዲሆን ተደርጓል። ለምሳሌ በካናዳ ያለው ኤክናስ እነሱ ለሁለተኛ ዙር ነው፣ እንዳውም ሁለተኛ ዙርም እንደዚሁ ረድተውን ይህንንም ተቀብለን እዛ ሀገር በቀል ባለው በቤተ አማራ ወሎ ተደራሽነት ተደርጓል። ሌላው DMV በቨርጂኒያ እና በዲሲ አካባቢ DMV ደሴ ተብሎ በሚጠራ ማህበር የተቋቋሙ እነሱም የደሴን አካባቢ እና እንደዚሁም ለዚሁ ለወገን መድረስ አለብን በሚል ባለፈው ረድተውናል። አሁንም ለሚቀጥለው February 1st የራት ግብዣ በአካባቢያቸው አድርገው ለዚሁ ለወገን ለመድረስ በዝግጅት ላይ ናቸው እና ሁሉንም እንግዲህ የሚመለከተውን ተወላጅም እንደ አማራም እንደገናም እንደ ኢትዮጵያዊም ይህንን ችግር በጋራ ሆነን መቅረፍ አለብን በማለት ያው ከሁሉም ጋር እየተነጋገርን ድርጅቶችንም እየጠየቅን እንዲሁም ዓለም አቀፍ ድርጅቶችንም ከኛው ጋር አብራ የወሎ ተወላጅ ፕሮፌሰር መቅደስ አለች። እነሱንም reach out ለማድረግ ለማግኘት እየሞከርን ነው እና ሌላው Global Alliance ም እንደዚሁ እየሰበሰቡ ነው። ሁሉንም እንግዲህ በሚቻለው አቅም እኛ ገንዘቡን ሳንሆን እንፈልገው በቦታው ድረስ እኛ ሀገር በቀል አለን። ለምን ሌላው ቢሄድ ለምሳሌ ዩኤስኤድ ቢሄድ ላሊበላ ከተማ ላይ ብቻ አስቀምጦት ሊሄድ ይችላል። የኛው ከዛ መጥቶ ያ ህዝብ የሚወስድበት አቅም የለውም፣ መራመድ የሚችልበት የለም። ሀገር በቀሉ ግን ቦታው ድረስ በባጃጅም በአህያም በበቅሎም በመኪናም ቦታው ባለበት ቦታው ድረስ የሚቻለውን ያህል ከፍተኛ እርዳታ እያደረገ ነው። ይሄ እንግዲህ ያጭሩ ጊዜ ነው። እንግዲህ ሁሉንም በተቻለ መጠን ስለዚህ ነው እዚህ ሚዲያ ላይ እናንተን አስቸግረን ወጥተን እባካችሁ እርዱ፣ የምትችሉትን በሙሉ እባካችሁ ብለን የምንለው። በወሎ ቤተ አማራ አገር ቤት account አለ። በሚቻለው በማንኛውንም ነገር መረጃ የፎቶግራፍም ሆነ distribute የተደረገበትን የተገዛበትን ግዥም ራሱ በሙሉ መረጃዎችን በደንብ አድርገን አስደግፈን እናቀርባለን። የሚችል በሙሉ እንዲረዳን የሚለው የመጀመሪያው ዙር። ሁለተኛው ዙር ደግሞ እንግዲህ ባለሙያዎችን አሳትፈን ከዚህ በኋላ እንዴት ነው እነዚህ ሰዎች ኑሯቸውንስ መቀጠል የሚችሉት ወደፊትስ? ከዚህ በፊት ያው ታስታውሳለህ ሀብትሽ፣ በየመጠለያው ያሉት ተፈናቅለው ለመጡት የመጀመሪያ እርዳታ አድርገናል። ከዛ በኋላ ሁለተኛ ዙር ዞር ብለን አላየናቸው። እነሱም በከባድ ችግር ላይ ነው ያሉት። ለምሳሌ ተንታ ወረዳ ላይ በአምባ ማርያም አካባቢ በርካታ በርካታ ሰዎች በምዕራብ ወሎ እጅግ በጣም እየተጎዱ ነው። ሌሎችም በሀይቅም፣ በጃሬም፣ በሀርቡም፣ በቆቦም፣ በጭፍራም፣ በአቧሬም እነዚህ በርካታ በፍላቄትም በርካታ ነው ያለውና ወሎ ላይ ያለው ችግር እጅግ በጣም አስከፊ ነው። እንዲሁ በቀላል እንትን የሚል አይደለም። ባለሙያዎችን ሰብስበን ወደፊት እንዴት ነው የረጅም እቅዳችን ምንድን ነው ማድረግ የምንችለው፣ ይህንን ነገር እንዴት ልንሰራ እንችላለን፣ ከሚመለከታቸው NGO ዎች ጋርም ከሚመለከተው ጋርም ተነጋግረን ረጅም እቅዳችን ራሳቸው የሚችልበትን ተፈናቃዮች ቢቻል ቤት ቢሰራላቸው፣ ቢቻል የጓሮ አትክልት መሬት አግኝተው የጓሮ አትክልት እንኳን ተክለው የሚቋቋሙበትን ነገሮች ለማዘጋጀት ሰፊ ፕሮግራም ነው ያዝያዝነው። እንግዲህ ከእግዚአብሔር ጋር ሁሉም ይሳካል ብለን እናምናለን። ይህን ይመስላል።
ከልብ አመሰግናለሁ። እኔ አሁን ደጋግሜ መናገር አለብኝ። አሁን በተለይ እኛ እንደ ህብር ሬዲዮ በማንኛውም ሰዓት እናንተም ከእናንተም ጋር ተባብሮ ለመቆም ከዚህ ቀደም ጠቅሼዋለሁ። ጀርመን ያሉ አምስት ያህል ማህበራት እንደዚሁ የተወሰነ ብር አሰባስበው መሬት ላይ እርዳታ ማድረሳቸውን ገልጸው መረጃ ልከውልናል። ከዛ መሬት ላይም እርዳታ የደረሳቸው ወገኖች የነበረው ማህበር አረጋግጦ የሰጠውን መግለጫ መሰረት አድርገን ዘግበናል እና በማንኛውም ጊዜ በራችን ክፍት ነው። ይሄንን እግረ መንገድ እንደው ለእናንተም አብረዋችሁ ለሚቆሙትም መንገር እንፈልጋለን። አቶ ተፈሪ እንግዲህ የችግሩ ደረጃ ብዙ ነው፣ ገና ነው። ምክንያቱም አሁን ከድርቁና ከድርቁ ጋር ተያይዞ የረድኤት ድርጅቶች ወደዛ አካባቢ እንዳይሄዱ በተለይ በፋኖ ቁጥጥር ስር ያሉ አካባቢዎች ላይ ሄዶ እርዳታ እንዳይሰጥ የሚደረጉ ክልከላዎች፣ ባለስልጣናት የሚሰጧቸው ሀሰተኛ መረጃዎች ሁሉ አሉ። ቀደም ሲል ደግሞ የጠቀሱት የወልዲያ ዩኒቨርሲቲ ያጠናው አለ። እሱ እንኳን መረጃ መውጣቱን ተከትሎ በባለስልጣናቱ በኩል ቅሬታ ነበር። እንግዲህ እውነት እንዲነገር አይፈለግም። እዛ ሀገር ብልጭልጩ ነገር ነው እንዲታይ እየተፈለገ ያለው። ሰዎች እያለቁ ነው። አሁን ቀደም ሲል ጠቅሰውታል። ከ1000 በላይ የሚሆኑ ሞታቸውን የሚጠብቁ ህጻናት አሉ ማለት ምን ያህል ልብ ሰባሪ እንደሆነ የሚታወቅ ነው። በዚህ ረገድ ምናልባት ሌሎች ማህበራትም በተደራጀ መንገድ በየአካባቢው እንግዲህ ለተለያየ ለድግስ ለምናምን የሚወጣ ነገር አይ ግድ የለም ይሄን ለወገኖቼ ከነዚህ ከእናንተ እንቅስቃሴ ጋር ተባብሮ ወይም አሁን በከፈታችሁት GoFundMe አማካኝነት በዛ አድርግ ያለው ይሄንን ግለጹልን የምትሉ ወገኖች ሁሉ በየስቴቱ በየግዛቱ በተለያዩ ዓለማት የምትገኙ ወገኖች እኛ በራችን ክፍት ነው። ያደረጋችሁትን አስተዋጽኦ፣ ለወገናችሁ ያደረጋችሁትን ስራ ለመንገር ሁሌም ተባባሪዎች መሆናችን እግረ መንገድ ለመግለጽ ፈልጋለሁ እና አቶ ተፈሪ ምናልባት ችግሩ ይሄ ተጀመረ እንጂ አላለቀም። ገና አሁን አዳዲስ የተዘራ እህል ሰብል ላይ ያለ እየተቃጠለ የታጨደ እየተቃጠለ ባለበት ሂደት ውስጥ ምናልባት ይሄ ችግሩ ማሳያ ካልሆነ በስተቀር ተጨማሪ ችግሮችና ረሃቦች እየመጡ ስለሆነ በዚህ ረገድ እንደ ማህበር የምታደርጓቸው ዝግጅቶች አሉ ወይ? እንደተባለው ደግሞ ሌሎች ረድኤት ዓለም አቀፍ ረድኤት ድርጅቶችም ደግሞ የበኩላቸውን አስተዋጽኦ እንዲያደርጉ በእናንተ በኩል እንደ አደረጃጀት የምታደርጉት ግፊና ጥሪ አለ ወይ?
እሺ፣ አመሰግናለሁ። አሁን በድጋሜ እንግዲህ እውነት ነው እንዳልከው ሀብታሙ፣ በጣም ችግሩ በጣም እጅግ በጣም የከፋ ነው። በ minimum እንደው በ minimum አሁን የሚፈለገውን ያህል እንኳን እንደው ለማድረስና ህዝቡን እንደው ከዕለት ከሞት ለመናጠቅ እንኳ ብንፈልግ በቡግና ወረዳ እንኳ ወደ 54 አካባቢ የሚጠጋ ሰው ነው የዕለት እንትን የሚያስፈልገው ነው። ወደ 8202 ኩንታል በየወሩ at least ዱቄት ማድረስ ይጠበቅብናል ማለት ነው። የእርሻ ሰብል እህል ማለት ነው። እንግዲህ ስንዴም ሊሆን ይችላል፣ whatever ማሽላምን በቆሎ የምንበለው ግን የተገኘውን ወደ 820 የሚሆን at least አልሚ ምግብ ማድረስ ይኖርብናል። የደከመ የደቀቀ እና የተጎዳ ስለሆነ ለበሽታ የተጋለጠ ህዝብ ስለሆነ በዚህ ልክ በየወሩ ማድረስ ይጠበቅብናል። አሁን ሌላውን ተው፣ ዘይት እናደርስ ካልን ወደ 160,640 ምናምን አካባቢ ሊትር በየወሩ ማድረስ ይጠበቅብናል። እንደው ሌላውን ተው፣ አብሮ መሄድ ያለበትን ሌላውን ነገር እንተው። ይሄ ለአንድ ለቡግና ብቻ ላይ ወደ ዋግ ከመጣን ደግሞ ለ106,601 ሰው ቢያንስ 15,000 ኩንታል 990 ወደ 16,000 ኩንታል በለው ይህን ያህል እህል የዕለት ደራሽ እህል ማድረስ ይኖርብናል። ወደ 1599 አካባቢ ኩንታል የሚጠጋ እንደዚህ አልሚ ምግብ ይሄ አኩሪ አተር ምናምን የተመጣጠነ ነገር ለማድረግ at least ለማዳን ህይወታቸውን ለማዳን ወደ ሙሉ እንትናቸው እንዲመለሱ ለማድረግ ይህን ያህል ድጋፍ መስጠት ይጠበቅብናል። ዘይትም እንደዛው እናድርስ ከተባለ ወደ 319,800 ምናምን አካባቢ ሊትር ይሄ በየወሩ ማድረስ ይሄን ይጠበቅብናል። ይሄን ከማድረግ አንጻር ስናየው አሁን እየተደረገ ያለው እንደው የደከሙትን የመናጠቅ ያክል እንደው ተስፋ እንዲሆናቸው ተስፋም ራሱ ማምሻም እድሜ ነው ስለሚባል ነው እንጂ ከዚህ አንጻር ስታየው አሁን ምን እየደረሰ ያለው በጣም ኢምንት ነው፣ በጣም አናሳ ነው። ስለዚህ ብዙ መስራት ይጠበቅብናል፣ ብዙ መድረስ ይኖርብናል፣ ብዙ ማስተባበር ይጠበቅብናል። ብዙ ትልልቅ ዓለም አቀፍ ግብረሰናይ ድርጅቶች እዚህ እንዲገቡ ያስፈልጋል። የእነሱ ድጋፍ ያስፈልጋል። በተወላጁ ብቻ የሚሆን አይደለም። በአማራ ህዝብ ብቻ ዳያስፖራ ብቻ ሸክም ላይ የሚወድቅ አይደለም እና ይሄ ከላይ ከላይ ሳይባል ማንኛውም ግብረሰናይ እንደ አገርም እንደ ዜጋም የሚፈታኝ የሆነ ጉዳይ ነው የመጣው። ይሄ ከ66ቱ ድርቅ ጋር የተያያዘ ተመሳሳይነት ያለው ነው። ሚዲያ ስላልገባ ስላልዘገበው ይሆናል እንጂ አስከፊነቱ በዛው ልክ ነው። ህዝቡ ላይ የፈጠረውም የስነ ልቦና ጫናም እንደዛው ነው እና ይህን ሁሉም ሊያውቀው ይገባል ብለን እናስባለን። ከዚህ አንጻር ከተለያዩ ድርጅቶች ጋር ግንኙነት እያደረግን ያለ ነው። ሁሉም በየአቅሙ ድጋፍ እያደረገ ያለበት ሁኔታ አለ። ድጋፍ ለማሰባሰብ ጥረት እያደረጉም ያሉ ትንንሽ ስብስቦችም ማህበራቶችም እንዳሉ እናውቃለን። እነሱ እንዲበራቱ በዛው እንዲቀጥሉ እንፈልጋለን። እኛ ገንዘብ ምናምን ሰብስበው ለእኛ እንዲሰጡን አለ የምንፈልገው። ባላቸው በሚያምኑትና በራሳቸው የአሰራር ስልት በራሳቸው አደረጃጀትና በራሳቸው አቋም አሰባስበው ምን ብለው ግን መሬት ላይ ተደራሽ ሲሆን መሬት ላይ ያለው ወጥ በሆነ መንገድ ለህዝቡ እንዲደርስ resource ም እንዳይባክን መድረስ ያለበት ህዝብ ሳይደርስ ቀርቶ ደግሞ በሞት እንዳንቀደምና እንዳንነጠቅ at least resource ኡንም evenly distribute በማድረግ በኩል ከተደራሽ የሚሆነው ህዝብ አቅም አጥቶ ጉልበት አጥቶ ወደ የመጠለያ ጣቢያው ወደ የማሰራጫ ጣቢያው የመድረስ አቅሙ ደካማ ስለሆነ አብዛኛው ሰው ከቤት አይወጣም። ጉልበት ያለውና ትንሽ እንስሳት ያለው ምናምን ነገር የሚታገዝ ነው ወደ መጠለያ ጣቢያዎቹ በየ cluster ኦቹ መጥቶ እየወሰደ ያለው እና በተቻለ አቅም የደከመው ህዝብ ቤቱ ነው ያለው። ከቤት መውጣት ስላልቻለ ህጻናት፣ ወላዶች እንደዚህ በየቤታቸው ነው ወድቀው ያሉት። ስለዚህ ወደ እነሱ ቀረብ ማለት ታች ወዳሉት ወደ local ጤና ጣቢያዎች፣ ጤና ኬላዎች ወደ እነሱ ቀረብ ብሎ ተደራሽ የማድረግ ስራ ይጠበቅብናል እና በዚህ በኩል ብዙ resource ያስፈልጋል፣ ብዙ መቀናጀት ያስፈልገናል፣ ብዙ መተባበር ያስፈልገናል። እስካሁን ባደረግነው ግንኙነት ከወንፈል ተራድኦ ጋራ ቀጥተኛ ግንኙነት አለን። ከእነሱ ጋራ የመግባቢያ ሰነድም ተፈራርመን ድጋፍ በእነሱ በኩል የተሰባሰበውን ድጋፍ ለማድረስ እየሞከርን ነው። አሁን የመጀመሪያውን $10,000 ፈቅደው already እሱ በተሰራጭቶ ተደራሽ ሆኗል። ቅድም ወንድሜ ሙሉጌታ ሲለው እንደነበረው በተለይ በቅዱስ አርቤ cluster ላይ ለ460 አባወራዎች ማለትም ለ1840 ተረጂዎች 230 ኩንታል ተከፋፍሏል።
ከትናንት ወዲያ። ሌላው አክናስ በካናዳ እንደተባለው የሚገኘው የአማራ ተወላጆችም እንደዚሁ ወደ 20,000 ዶላር የሚጠጋ በቆብ በምትባል የቡግና አንድ cluster ቦታ ላይም እንደዚሁ ግማሹን ግማሹን ደግሞ 10,000 ዶላሩ ማለት ነው። 10,000 ዶላሩን ደግሞ በጋዝጊብላ ዋግምራ ላይ እንዲሰራጭ አድርገዋል። ይሄ ትልቅ ጥረት ነው። የእነሱ አሁንም ተጨማሪ ሌላ እንደሚቀጥሉ ነው የምናውቀው። Data ው እጃችን ላይ ስለሌለ ነው ለጊዜው። ሌላው በእስራኤል የሚገኙ እንደተባለው የታጠቅ አማራ የሚለው እነሱም እንደዚሁ 10,000 ልከው እሱም ራሱ በቅዱስ አርቤ ላይ ተሰራጭቷል። ይሄ ሁሉ የሚያሳየው መቀናጀት እንዳለ ነው፣ ጅምሩ እንዳለ ነው። በቤተ አማራ በተለይ ደግሞ በፍራንክፈርት አካባቢ የሚገኙ የአማራ ተወላጆች በዚህ በነ መሐመድ ደሱና መዲና በሚባሉ ልጆች አማካኝነትም በእነሱም አማካኝነት የተሰባሰበ ወደ 4750 almost ወደ 5000 ዶላር አካባቢ የሚጠጋ ገንዘብ ተልኳል። እንዲህ እንዲህ እያለ ሁሉም በትንንሽም group ያለ በትልልቅም group ያለ እየተሰባሰበ የሚችለውን ያህል ለማድረግ እየሞከረ ነው። እኛም ደግሞ ለእነሱ የሚፈልጉትን data እየሰጠን እንዲበረቱና እንዲጠናከሩ አስፈላጊውን የምክርም ድጋፍ፣ የሀሳብም ድጋፍ፣ የቴክኒክም ድጋፍ እየሰጠን resource ኡን mobilize ለማድረግ ፋይናንሱንም ግዢውንም distribution ኑንም በማሳለጥ በኩል የሚቻለውን ያህል ዋስትናም ድጋፍም እየሰጠን ያለንበት ሁኔታ ነው ያለው። የዚህ የ DMV ለደሴ የተሰኙት እነሱም አሁን በ February የሚያደርጉት የድጋፍ ማሰባሰብ ስራ ቀደም ሲል ብዙ ስራ ሲሰሩ ቆይተዋል። እሱንም እንጠብቃለን። የአማራ ክፍላት ሀገራት ህብረትም እንደዚሁ በከፍተኛ ዝግጅት ላይ ያሉ ናቸው። ከኛ ጋር አብረው የሚሰራ ትልቅ አዲስ ህብረት ነው። ሁሉንም አማራ አቀፍ የሆነ mobilize ለማድረግ እንዲስችል ሁሉንም በአንድ በአማራ ጉዳይ ላይ አብረው ሊሰራ የተቋቋመ የጋራ ህብረት ነው። እነዚህን አብረን እየሰራን፣ አብረን እያስተባበርን፣ አብረን የመርሃ ግብር እያወጣን ያለ ነው። ከዚህ በኋላ የሚኖረን እንቅስቃሴ እነዚህንም ታሳቢ ያደረገና ያካተተ ነው የሚሆነው። በዚህ ልክ ነው የጀመርናቸው።
ከልብ አመሰግናለሁ። እንግዲህ አቶ ሙሉጌታ፣ መቼም ያው ማህበረሰቡ የሚገናኝባቸው የተለያዩ መድረኮች አሉ፣ የተለያዩ ማህበራት አሉ። የአገር ልጅነት፣ የአካባቢ ሰውነት በተለያየ መንገድ ነው። ከዚህ ቀደም በነበረው ሁኔታ እንግዲህ በአንድ በኩል የረሃቡ ሁኔታ በአፄ ኃይለሥላሴ ዘመንም በጊዜ አለመገለጹ፣ በኋላ እነሱም ችግሩ ፈጦ ከወጣ በኋላ በሀገሪቱ ላይ ምን እንዳመጣ የሚታወቅ ነው። በደርግ ጊዜም በነበሩት በተለይ 77 እና ከዛ በፊትና በኋላ በነበሩ ችግሮችም ያው በአደባባይ ችግሩ እስከ መገለጽ፣ የእናት ሀገር ጥሪ እስከ መታወጅ የደረሰበት ሁኔታ አለ። አሁን ባለው የኢትዮጵያ ተጨባጭ ሁኔታ ውስጥ ምንም አይነት በዚህ ደረጃ ህጻናትና ሴቶች የሚሞቱበት የረሃብ አደጋ አይደለም። ሌሎችም ነገሮች እንዲገለጹ የሚፈለግበት የለም። በውጭ ሀገር ግን የተለያዩ አደረጃጀቶች አሉ። እንግዲህ የሃይማኖት ተቋማት አሉ። የተለያዩ የክርስትና እምነት ተቋማት፣ ቤተክርስቲያን፣ የጸሎት ቤቶች አሉ፣ እንዲሁም መስጊዶች አሉና እነዚህ ተቋማት እንደ ተቋም በህዝቡ በረሃብ እየረገፈ ባለበት፣ ተጨማሪ ሞትና ስቃይ ሊከሰት በሚችልበት ሁኔታ ውስጥ እንደናንተ ካሉ ማህበራት ጋር ወይም ወደ እነዚህ ተቋማት ሄዳችሁ እባካችሁ ወገናችሁን እርዱ፣ መድረክ ስጡን፣ እንናገር፣ ለወገኖቻችን አስተዋጽኦ እናድርግ የሚል ጥሪ አቅርባችኋል ወይ? ምናልባት ደግሞ ይህን የምታዳምጡ በተለይ ከዚህ አካባቢ ከዚህኛው ግዛት የሰበካ ጉባኤ ነን፣ አስተዋጽኦ ማድረግ እንፈልጋለን፣ ከዚህኛው ግዛት የተለያየ ማህበር ነን፣ የወዳጆች ማህበር ነን፣ እንደዚህ እናደርጋለን የምትሉ ወገኖች ሁሉ እነዚህን ወገኖች አሁን ከዚህ ውይይት ስር የሚደረገውን የከፈቱትን GoFundMe መሰረት አድርጎ የምታደርጓቸውን አስተዋጽኦዎች ሁሉ ከነሱ ጋር ተገናኝታችሁ የምታደርጉትን በዚህ አጋጣሚ እንገልጻለንና በተለይ ማህበረሰቡ የሚገኝባቸው እነዚህ ትልልቅ ህብረተሰቡ የሚሰባሰብባቸው ቦታዎች ላይ ሄዳችሁ ወይም ደብዳቤ ጽፋችሁ ግንኙነት አድርጋችሁ ጥሪ ለማድረግ ያደረጋችሁት ሙከራ አለ ወይ? ከዚህ ቀደም የገጠማችሁ ችግር ካለ እሱም ብንሰማው።
በጣም ጥሩ ነው ሀብትሽ። አሁንም በድጋሚ አመሰግናለሁ። እንግዲህ እንደተባለው ያው አሁን የደረሰን በአጭር ጊዜ ስለሆነ የመጀመሪያው ሩጫችን ያደረግነው በምናውቃቸውና በምንችለው አቅም ያሉትን ለመዳረስ ሞክረናል። ለምሳሌ ቅድም እንደጠቀስኩት የአማራ ክፍላት ሀገራትን እንዴት ነው ይሄ ነገር በወሎ ብቻ የሚያበቃ አይደለም። ስለዚህ በጋራ ሆነን ይህን ነገር በጋራ መወጣት አለብን ብለን ስናነጋግራቸው ወንድሞቻችን ወገኖቻችን እግዚአብሔር ይስጣቸው በደስታ ነው የተቀበሉት። ሌሎችንም እንደዚሁ እህታችን ፀሐይ ያለች ከዲሲ የምትችለውን አብዛኛው communication ከእሷ ጋር ነው። በምትችለው ከእስራኤል ሀገር ካሉትም አረብ ሀገር ካሉትም ከዚህ በፊት ረድታን የነበረች ወገኔ እያለሁ ወገኔ አይራብም በሚል እነሱ ሁሉ በሚቻለው ለመድረስና መጀመሪያ በምናውቃቸው ድርጅቶች ለመድረስ ሞክረናል። ሌላም ቅድም እንደገለጽኩት ዓለም አቀፍ እርዳታ ድርጅቶችን እንደነ ዩኤስኤድ ሌሎችንም ለማግኘት ከኛ ጋር አብራ የምትሰራ ፕሮፌሰር መቅደስ እነሱን ደግሞ ለእሷ እንደዚሁ አድርገን በምንችለው እያንዳንዱ የየራሱ ስራ ድርሻ ተሰጥቶት በሚቻለው reach out ለማድረግ ሞክረናል። Global Alliance ንም እንደዚሁ reach out ለማድረግ ተሞክረዋል። እንግዲህ ትልቁ ነገር ዋናው ወደዚህ የመጣንበት ምናልባት እኛ ሳናቃቸው ወይም እኛ ይህንን ችግር አይተን በየቦታው የሩጫ ስራ ይዘን ጥሪያችንን ሳናቀርብ ምናልባት ይህንን ነገር ለሚያውና በሚዲያው ወተን ብንናገር ሁሉንም ይሸፍንልናል በማለት ነው ወደ እናንተ የመጣ ነው። ስለዚህ አሁንም ቢሆን ተወላጅም መጀመሪያም ተወላጅ አማራም ኢትዮጵያዊ የሆነ በሙሉ በሙሉ ይህንን ሚዲያ በሚሰማ በሙሉ የወጣ GoFundMe ያለን ካስፈለገ ቀጥታ ኢትዮጵያ እንልካለን ብላችሁ ለምትሉ ቤተ አማራ ወሎ account መስጠት እንችላለን። ስለዚህ በምትችሉት አቅም በምትችሉት መሰረት እባካችሁ እርዱን። እኛም እንግዲህ ያለውን ነገር በሙሉ የሚያስፈልገውን source data ከ OSHA ም ከወልዲያ ዩኒቨርሲቲ የተጠናውም ከአካባቢው የጤና ጥበቃ ክፍለ ሀገሩ የጤና ጥበቃ የተጠናውም ብዙ ጥናቶች አሉን። ያሉትን የችግሩን ሰፊና በጣም አስከፊ መሆኑን በደንብ በድጋፍ የተደገፉ መረጃዎች ስላሉን እነዛን ካስፈለገ እንሰጣቸዋለን። ወንድሜ ተፈሪን፣ ወይዘሮ ፀሐይን፣ አቶ መሐመድን፣ እኔን ራሴ ሙሉጌታ ገብረ ማርያምን፣ ፕሮፌሰር መቅደስን እነዚህን በማግኘት ከዛ በሚቀጥለው ጊዜ ደግሞ እንደዚሁ ሀብታሙ ዕድሉን ከሰጠን ከክፍለ ሀገራት ጋር በመሆን ከጎጃም፣ ከቤገምድር፣ ከሸዋ፣ ከወሎ ሆነን እንደዚሁ በጋራ ቀርበን ያሉትን ችግሮች አስረድተን ሁላችንም ጥሪ የምናቀርብበትን ፕሮግራም አዘጋጅተናል። ቅድም እንደገለጽኩትም እንግዲህ በቴሌቶንም ለመድረስ አስበናል። እነዚህን ነገሮች እንግዲህ አቀናጅተን ያው አሁን እንዴት ነው ችግሩን ስናይ ሁላችንም በያዝነው ፊና እያንዳንዱ ቶሎ የእርዳታ እጁን እንዲዘረጋ ነው። ይህንን ለማስተባበር እናንተ ለማድረግ ብዙ ጊዜያት ስለሚፈጅብን በሚቻለው መጠን የተገኘውን ነገር ከእጅ ቶሎ ከስር ከስር ተልኮ at least አምስትም ይሁን 10ም ሰው መትረፍ ቀላል ነገር ስላልሆነ አሁን ወደ አጣዳፊው ስራ ነው በአስቸኳይ የሮጥን እያለ ነው። ለወደፊት ግን እነዚህን ነገሮች በሙሉ አስተባብረን መደረስ በሚገባቸው በሙሉ ደብዳቤዎች እየሰጠን እየበተን ሁሉንም ለማድረስ እንሞክራለን። ይሄ ነው ዋናው ትልቁ ፕሮግራማችን። አመሰግናለሁ። ወንድሜ ተፈሪ ደግሞ በዚህ ላይ ጨምርበት።
ከልብ አመሰግናለሁ አቶ ተፈሪ። ምናልባት ቀጣዩን እቅዳችሁና እንቅስቃሴያችሁን እንዴት ማህበራት፣ ግለሰቦች እንዴት እናንተን ማግኘት እንደሚችሉ እንዳልኩት እንግዲህ ከዚህ ውይይት በኋላ የከፈታችሁት GoFundMe link ም ከውይይቱ በስር አለ። ድጋፍ ማድረግ የሚፈልጉ ዝርዝር መረጃው ደግሞ በ screen ኑ ላይ የ Zelle account ኣችሁና ሌሎች ተጨማሪ መረጃዎችን የሚያሳዩ flyer ኦችን ሁሉ ማየት ይቻላል። በዚህ አጋጣሚ የቀጣይ እንቅስቃሴያችሁ ምን ይመስላል? ሌሎች ወገኖች እናንተ እንዴት ያገኛሉ የሚለውን እግረ መንገድ ቢያብራሩት።
እሺ፣ በጣም አመሰግናለሁኝ። በተቻለ አቅም ተደራሽ ለማድረግ እንደው ሞክረናል። እኔ ቀደም ሲል እንደውም እኛ ወደዚህ ወደ መድረክ መውጣታችን በፊት ያደረግነው ነገር ቢኖር ምንድነው፣ ደብዳቤ ለሁሉንም ጥሪ ማድረግ ነው። ሁሉንም ያሳተፈ በእኛ ብቻ የሚወሰን ባለመሆኑ የችግሩን ክብደትና አሳሳቢነት በማየት እኛ open letter ለሁሉም ጽፈናል። ለሁሉም ተቋማት፣ ድርጅቶች፣ ግለሰቦች ሳይቀር ኑ እንማከርና በዚህ ጋር የጋራ አቋም ወስደን አብረን እንስራ የሚል ጥሪ አድርገን የጀመርነው። ግን ጊዜው ፋታ ስለማይሰጥ እንደምታየው የ relief ጉዳይ ስለሆነ የዕለት ጉዳይ ስለሆነ ከስር ከስር እየሰራን ከሌሎቹ ጋር የጎንዮሽ ምክክር እያደረጉ ሌሎቹን ጋር እየተወያየን ደግሞ የምንቀናጅበት እድል ብንፈጥር ይሻላል በሚል እሳቤ ነው እንትን ያደረግነው ወደ ስራ የገባ ነው እንጂ ጥሪ አድርገናል። አሁንም በተመሳሳይ ደብዳቤዎችን እየጻፍን ለዓለም አቀፍ ተቋማት ሳይቀር ለዓለም አቀፍ ግብረሰናይ ድርጅቶች ጉዳዩ ለሚመለከታቸው international ሚዲያዎችም ጭምር በደንብ በተሰናዳና በተቀናጀ መንገድ ደረጃውን በጠበቀ መንገድ official የሆነ appeal ና ጥሪ ለማድረግ መሰናዶ እያደረግን ያለ ነው። ይህንም ሁሉም እንዲረዳልን እንፈልጋለን። ከዚህ ባለፈ እንዳልከው አሁን እኛ እንቅስቃሴ እያደረግን ያለ ነው እና በመርሃ ግብራችን ውስጥ ምንድነው ማካሄድ የምንፈልገው ነገር ምንድን ነው? ሁሉም ድጋፍ ለማሰባሰብ ፈቃደኛ የሆኑ እያሰባሰቡ ያሉ ተቋማት ሌላው ቢቀር እንኳ በመረጃ ደረጃ የኔትወርክ ፈጥረን በመረጃ ደረጃ በኔትወርክ ትስስር እየተናበብን መስራት እንድንችል፣ አገር ውስጥ ያለው የማሰራጨት ጉዳይ risk ስላለው እና ብዙ ግርግር የሚፈልግም ስላልሆነ ካለው ከፖለቲካ ውጥረት የተነሳ ሌላ መሰናክል እንዳያጋጥምና በዛ ምክንያት ደግሞ በሚፈጠር ችግር ምክንያት ዜጎች እንዳይጎዱ በእኛ የእንትን ማነስ ማለት ነው የእኛ ትዕግስት ማጣትና አግባብ ያልሆነ አካሄድ በመሄድ በችኩልነት ሌላ ነገር እንዳናበላሽም እሱም በጥንቃቄ የሚጠይቅ ስለሆነ risk ም ስላለው ውስጥ አልፎም ስለሆነ የእኛ ልጆች ወንድሞቻችን አልፈው እየሰሩ ያሉበት ሁኔታ ስላለ እሱንም ሁሉም እንዲያገናዝብ እንፈልጋለን። ስለዚህ መገናኘት፣ መናበብ እና ትስስር መፍጠር አስፈላጊ ነው። ይሄ ጥሪያችን ለሁሉም እንዲደርስ እንፈልጋለን። ከዛ ባለፈ አገር ውስጥ እኛ implement እያደረገን ያለ ነው። ይህን ኃላፊነት የወሰደው ወሎ ቤተ አማራ የግብረሰናይ ድርጅት ነው፣ በጎ አድራጎት ድርጅት ነው። እነሱ እኛ አስፈላጊውን technical ድጋፍ እንሰጣለን። ከውጭ ያለውን በማስተባበር በኩል እኛ አጋዥ ስራ እንሰራለን። ተቀናጅተን ነው የምንሰራው። እንደ አንድ አካል ሆነን ነው እየሰራን ያለ ነው። Official የሆነ ህጋዊ የሆነ የአጋር የድርጅት ስምምነት አለን። በዛ ስምምነት መሰረት ሁሉን ነገር ግልጽ አድርገን ለረጂውም አስፈላጊውን ከደረሰኝ ሳይቀር ከግዢ ሳይቀር ሁሉን እያንዳንዱ ወጪ official ለረዱት በምስጋና የምናቀርብበት አሰራር ነው ያለን። ይህንኑ ደጋፊዎችና ረዳቶቻችን አጋሮቻችን እንዲያውቁልን እንፈልጋለን። ሌላው ያው GoFundMe ማስታወቂያ አለን። በማስታወቂያችን ላይ ማንም ሰው ሊያገኘን የሚችልበት አድራሻ አለን፣ ለጥፈናል በፖስተራችን ላይ። እሱን በሚዲያ በይፋ በሁሉም እንዲገለጽ በቅርብ ቀን እንዲገለጽ እናደርጋለን። አጫጭር የሚዲያ ማስታወቂያዎችን አዘጋጅተን በቅርብ ቀን እንለቃለን። More እሱ የበለጠ ይፋ ያደርገዋል ብዬ አስባለሁ። ስለዚህ ማስታወቂያዎች ይለቀቃሉ በየሚዲያው። እኛ በ official በሆነ የጋራ ሁሉንም ሊያሳትፍ በሚችል የ Zoom ቴሌቶን ጥሪ እናደርጋለን። በ2 ሳምንት ባልበለጠ ጊዜ ውስጥ ከዛ ዝግጅት እያደረግን ነው። በመካከል ላይ ሌሎች እንቅስቃሴዎች ጣልቃ ስለገቡና መደራረብ አስፈላጊ ሆኖ ስላላገኘ ነው። በ2 ሳምንት ባልበለጠ ጊዜ ውስጥ በይፋ በአደባባይ ሁሉም ሊያሳትፍ የሚችል ይፋ የሆነ የቴሌቶን ጥሪ፣ የቴሌቶን የገቢ official የገቢ ማሰባሰቢያ ፕሮግራም እናዘጋጃለን። በዛ ላይ ሁሉም እንዲዘጋጅና እንዲጠብቀን እንፈልጋለን። በሚዲያም የሚለቀቅ ነው የሚሆነው። በ social media ም የሚለቀቅ የድጋፍ ማሰባሰብ ፕሮግራም ነው የሚሆነው። እስከዛ ድረስ በቲክቶክም ሚዲያው በዚህ social media ም ሆነ ይሄ live stream ኡም በሚፈቅደው እና ባገኘነው እድል መሰረት የምናካሄዳቸውን መርሃ ግብሮችና ፕሮግራሞችን በይፋ እየገለጽን እያሳወቅን እንሄዳለን እና አሁን እያደረግነው ያለው እጃችን ላይ ያለውንና ያገኘናትን ቶሎ የማድረስ፣ ለቀጣዩ ደግሞ ሁለተኛው ዙር ደግሞ እንደዚሁ ድጋፍ የማሰባሰብ እንቅስቃሴ ነው ያለው። ድጋፍ ያሰባሰቡ ወገኖችም በእኛ በኩል መረጃ የሚፈልጉ ካሉ መረጃ ለመስጠት እኛ ዝግጁ ነን። ምክር ለመስጠት ዝግጁ ነን። ኃላፊነትንም ተቀብለን ቦታው ላይ የሚደርስበትን ዋስትና በመስጠት በኩል እኛ የምንችለውን ያህል አጋር ሆነን አጋዥ ሆነን አብረናቸው ለመቆም የትኞቹም ድርጅቶች እንዲያውቁ እንፈልጋለን። እስካሁን በሰራነው ስራ ምንም ያጋጠመን ችግር የለም። ይሄ ሁሉንም ወገኖች በግራም በቀኝም ያሉትን ወገኖች እስካሁን ባደረጉልን ትብብር ምስጋና ማቅረብ እንፈልጋለን። ምንም እንኳ በአካባቢው ጦርነት ቀጠና እንደሆነ ቢታወቅም ችግሮች እንኳ እየተፈጠሩ እያሉ ችግሩን እንድናልፍ ሁሉም ወገኖች ሽፋን ሰጥተውናል፣ ትብብር አድርገዋልና ይሄ እንግዲህ ለሕዝብ ተብሎ የተደረገ ነገር እንደሆነ እንረዳለን እና ረጂ ድርጅቶችና ተቋማትንም ይህንኑ በዚህ ውስጥ አልፈን እየሰራን እንደሆነ እንዲያውቁ፣ ለሕዝቡ መድረስ እንዳለበት፣ ችግሩን በዚህ ልክ አሳሳቢ እንደሆነም ጥንቃቄ የሚጠይቅም እንደሆነ ማስገንዘብ ነው የምፈልገው።
ከልብ አመሰግናለሁ አቶ ተፈሪ። እንግዲህ ያው እንዳልኩት ነው፣ ወደፊት የምታደርጓቸውንም ጥረቶች ተከታትለን ለመዘገብ እንሞክራለን። አቶ ሙሉጌታ ገብረ ማርያም አበራና አቶ ተፈሪ አበጋዝ ፋሪስ፣ አቶ ሙሉጌታ ከዚህ ከላስ ቬጋስ፣ አቶ ተፈሪ ከጀርመን፣ በሰሜን ወሎ ቡግናና ሰቆጣ አካባቢ ያለውን ወቅታዊ የረሃብ አደጋ ምክንያት በማድረግ እያደረጉ ያለውን አስተዋጽኦ ተከትሎ እስካሁን ስናደርገው የነበረው ውይይት ነው። የቤተ አማራ ወሎ ዓለም አቀፍ መረዳጃ፣ የወሎ መረዳጃ ማህበርና የወሎ ዓለም አቀፍ ወይዘሮ ስህን ወዳጆች ማህበር በጋራ በመተባበር ከሌሎች ወገኖች ጋር ድጋፍ እያስተባበሩ መሬት ላይ ካለ አደረጃጀት ጋር ግንባር ፈጥረው ያደረጉትን አስተዋጽኦ ሲገልጹልን ቆይተዋል። እኛም ለሰጣችሁ ማብራሪያ ከልብ አመሰግናለሁ። እንዳልኩት እንግዲህ ከዚህ ውይይት በስር የ GoFundMe link ኡ አለ። ተጨማሪ መረጃዎችም ከ screen ኡ ላይ ማየት ትችላላችሁ። ለሰጣችሁን ማብራሪያ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ አቶ ሙሉጌታ፣ አቶ ተፈሪ።
እግዚአብሔር ይስጥልን።
ሀብተሽ
እጅግ በጣም እናመሰግናለን ለእናንተ ትብብር።
እጅግ በጣም አመሰግናለሁ። እንግዲህ በመጨረሻ ላይ እጃቸውን ለዘረጉ ሁሉ፣ የእርዳታ እጃቸውን ላደረጉልን ሁሉ በካናዳ ኤክናስ፣ እንዲሁም በ DMV፣ እንዲሁም በታጠቅ ከእስራኤል ሀገር ያሉት ወገኖቻችን፣ ከጀርመንም የረዱን፣ በሌላም ወገኖች በሙሉ የረዳችሁ እጃችሁ የተባረከ፣ እጃችሁን የዘረጋችሁልን በሙሉ የተባረከ እግዚአብሔር ይባርክልን እንላለን። ሌላው እንግዲህ ሁላችሁም በእንግሊዝ ሀገርም ከፈለጋችሁ አቶ ዳዊት አለን፣ በጀኔቭ አቶ ጆቴ አለ፣ በስዊዝ ወይዘሮ በልዩ አለች። እንዲሁም በተለያዩ ቦታዎች ስላሉን ሁላችሁም የእርዳታ እጃችሁን እንድትዘረጉልን በመጨረሻ አሳስባለሁ። እንግዲህ የክፍለ ሀገራት ማህበራትም ከኛ ጋር አብረዋሉ። ኢትዮጵያ የሆነ አማራ የሆነ በሙሉ የእጃችሁን እንድትዘረጉልን በዚህ ጥሪ እናሳስባለን። ለሰጠህን ጊዜ እግዚአብሔር ይስጥልን። በጣም እናመሰግናለን።
ከልብ አመሰግናለሁ። መልካም ጊዜ ይሁንላችሁ።
አሜን።
እሺ ወንድማችን ይስጥልን። በጣም እናመሰግናለን ህብር ሬዲዮ እናንተን።
አሜን። ክቡራን ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።